ሰላም ሰላም የፊልም ዓለም ቤተሰቦች፣ ዛሬ የምናየው ፊልም የ fantasy romance ዘውግ ያለውን በ2019 የተሰራውን Above the Shadow ሲሆን ቪዲዮ ከተመቻችሁ subscribe፣ like፣ share እና comment ማድረግ የፊልም ዓለምን የ VIP ትኬት ያዙ። ስለምትከታተሉ ከልብ እናመሰግናለን። ሆሊ ሕፃን ስትሆን ከቤተሰቦቿ ጋር በደስታ ትኖር ነበር። ከእናቷ በቀር ሁሉም ያገሏታል። እናቷ በጣም ትወዳት ነበር። በበሽታ ምክንያት እናቷ ከዚህ ዓለም ስትለይ ሁሉ ነገር ተቀየረ። ቤተሰቦቿ እሷ እንደሌለች አስበው ነው የሚኖሩት። ማንም እሷን ማዋራት አይፈልግም ነበር። ትምህርት ቤትም የሚያያት አልነበረም። ፎቶም ላይ እንዲሁ አትታይም ነበር። ሆሊ የእሷ ክፍል እንደ ባዶ ነበር የሚታየው። ሆሊ በመጨረሻ እሷ ሙሉ ለሙሉ እንደማትታይና ማንም ሰው እሷን እንደማያውቃት አወቀች። ምን እንደተፈጠረ ስትጠይቅ የሚመልስላት ቤት ውስጥ ማንም ሰው አልነበረም። ከዓመታት በኋላ ሆሊ ወጣት ሆናለች። ማንነቷንም ተቀብለዋለች። ለብቻዋ በአፓርትመንት ውስጥ ነው የምትኖረው። በመልእክተኛ የሚያስፈልጋትን ነገር ታዝና ብሩን በሩ ላይ ታስቀምጧለች። ሰው እሷን እንደ መንፈስ እንዳያያት በሩን አትከፍትም። አለመታየቷንም በመጠቀም የታዋቂ ሰዎችን የግል ሕይወት ፎቶ እያነሳች ለመጽሔት ትሸጣለች። የሚቀራትም ታዋቂ ሰው አልነበረም። ሁሌም ማታ ማታ ከታዋቂ ሰዎች ጋር በ message ታወራለች። የፈለገችውንም ስታረግ ስራዋ ሕግም ስለሌለው በራሷ ስራ ራሷ አለቃ ስለሆነች ሆሊ ስራዋን ትወደዋለች። በዚህም ደስተኛ ነበረች። አንድ ቀን ማታ ታዋቂ ሰዎችን እየተከታተለች እያለ የ night club ኡ guard ለየት ያለ ነገር ስታደርግ ያያትና ለምን እዚህ ፎቶ እያነሳች እንደሆነ እጇን ይዞ ይጠይቃታል። Guard ኡ እሷን ስላያት በጣም እየተገረመች ሼን ማለትም guard ኡ ከባር ያስወጣትና ያስጠነቅቃታል። ሆሊ ሼን እያያትና እየሰማት እንደሆነ እየጠየቀችው ሌላ guard ወደ ውጭ ወጥቶ ሲጋራ ማጨስ ይጀምራል። ሆሊ እንደሚያያት ስትጠይቀው አላያትም ነበር። ሌላም ሴት ባጠገቧ ሳታያት ታልፋለች። በቀጣዩ ቀን ጠዋት ወደ እናቷ መቃብር ሂዳ ስላያት ሰው በደስታ ነገረቻት። ወደ ቤትም ስትመለስ ሼን ተራ ሰው አልነበረም። ጎበዝ የ MMA ተደባዳቢና የታዋቂዋ actor ጁሊያ ፍቅረኛ ነበር። ከሌላ ሴት ጋር ሲሟግት ሆሊ አጋልጣው ትዳራቸው ፈርሶ ነበር። ሆሊም በመጸጸት ትዳራቸው እንደገና ለመመለስ ይቅርታ ለመጠየቅ ወስና ወደ ሼን ለመሄድ አሰበች። ወደ ባሩ በመመለስ ሼንን ይቅርታ ስትጠይቀው ሼን ሆሊ ላይ በንዴት ጮኸባት። ሆሊ በእሷ ምክንያት ያጣውን የ MMA fight ና ፍቅረኛው እንደምታስመልስለት ስትነግረው ሼን አላመናትም ነበር። ትቷትም ሄደ። ሆሊ ሼን ብቻ እዚህ ምድር ላይ እንደሚያያት ስትነግረው በጣም እያፌዘች እንደሆነ በማሰብ ትቷት ሄደ። ወደ ውስጥ ገብተው ሼን አለቃውን ሰላም ሲለው አለቃው በንዴት ስልኩን ሲነካ ሆሊ አለቃው ከደሞዙ ላይ 500 ብር ሲቆርጥበት አይታ ነገረችው። ሼን ሆሊ ማመን ጀመረ። ይቅርታ አድርጎላትም ተለያዩ። በሌላ ቀን ሼን ሆሊን ወደ ትንሽ የመደባደቢያ ቦታ ጋበዛት። ሆሊ ሼን ከትልቅ ሰው ጋር ተደባድቦ በቀላሉ ሲመታው ስታይ ሼን ትልቅ የ MMA ተወዳዳሪዎች ጋር መጋጠም እንደሚችል አስባ ከትላልቅ ተወዳዳሪዎች ጋር እንደምታጋጥመው ቃል ገባችለት። እቤት ስትደርስ የተደባዳቢዎችን ፎቶ እያየች ክሌቨር ሱዋሬዝ የሚባል ሰው አገኘች። በቀጣይ ቀን ጠዋት ሱዋሬዝ ቤት በመሄድ በማይታወቅ ኢሜል የአበረታች እጽ እንደሚጠቀም አነግረው ብዙም ልብ አላለውም ነበር። ግን የእሷን ስምምነት ካልተቀበለ ፎቶ ይፋ እንደምታወጣው ስትነግረው በሀሳቧ ተስማማ። ሼን ከአለቃው ተደውሎለት ከሱዋሬዝ ጋር ከ6 ሳምንት በኋላ ግጥሚያ እንደሚኖረው ተነገረው። በጣም ተደስቶ ሆሊ ስላደረገችለት ነገር ሁሉ አመሰገናት። ከዛ በኋላ ለቀጣይ ግጥሚያ በደንብ መዘጋጀት ጀመረ። በ social media የሱዋሬዝ እና የሼን ግጥሚያ ይፋ ወጣ። ተመልካቾች ሼን በ6 ሳምንት እንዴት እንደሚዘጋጅ ሲያስቡ ሆሊ ሼንን እየተዘጋጀ እያለ ፎቶ በማንሳት በ social media ትለቀዋለች። በግጥሚያው ቀን ማታ እንደምታየው ሲጠይቃት ይቅርብኝ ትለዋለች። የግጥሚያው ቀን ሆሊ ግጥሚያውን በቀጥታ ስርጭት በቲቪ እያየች በሚገርም ሁኔታ ሼን በሶስተኛው ዙር አሳምኖ አሸነፈው። ሁሉም ማመን አቃታቸው። ከግጥሚያው በኋላ ሼን ሆሊ ጋር መጥቶ ወደ ጣራ ላይ ወስዷት ጨረቃውን እያዩ ሼን ለሆሊ ከግጥሚያ በኋላ ሁሌ የሚበላውን የለውዝ አይስክሬም ሰጣት። ስላደረገችለት ነገር ከልቧ አመስግኗት ከዚህ በኋላ አብሯት መሆን እንደሚፈልግ ሲነግራት ሆሊም በሀሳቡ ተስማምታ መሳሳም ጀመሩ። በዚህ መሃል paparazzi ጣራ ላይ ወጥቶ ሲሳሳሙ ፎቶ አነሳቸው። ሼን ተነስቶ ሊይዘው ሲል paparazzi ው ሮጦ አመለጠ። ሆሊ በፎቶ እሷ ስለማትታይ ብቻውን ሆኖ እንደሚታይ ነገረችው። የዛለትም አብረው አደሩ።
በቀጣይ ቀን ጠዋት እየተራመደች የጋዜጣ ፊት ገጽ ላይ መልኳ የማይተዋወቋ ሴት ማነች የሚል ጽሑፍ ስታይ በፎቶ ውስጥ በጥላ መልኩ ስለተሰየመች በጣም ተደሰተች። አሁንም ግን እሷን ማንም እያያት አይደለም። በቀጣዩ ግጥሚያ ሼን ከሁለት የወርቅ ቀበቶ ባለቤት ከሆነው ቶም ጋር ነበር። ቶም ሼንን በመጀመሪያ ዙር እንደሚጥለው ሲነግረው ሼን ከወንበሩ ሲነሳ ቶም በንዴት ከወንበሩ ተነስቶ ፊት ለፊት ተፋጠጡ። ጋዜጠኛው ባለፈው ሲሳሳም የነበረው ከጁሊያ ጋር እንደሆነ ሲጠይቀው ሼን መልስ ባለመስጠት ከቦታው ወጣ። ከቃለ መጠይቁ በኋላ ሆሊ አቅሟን በመጠቀም ቶምን ፍቅረኛው 16 ዓመቷ እንደሆነ በፎቶ ልካለት ለማረጋገጫ የትምህርት ቤት መታወቂያዋን ላከችለት። አስፈራራችውም። ቶም ምንም አማራጭ ስለሌለ በሀሳቧ ተስማማ። በውድድሩ ቀን ሼን እንዲያሸንፍ ቶም አውቆ ተሸነፈለት። በሼን ችሎታም ሁሉም ተገረሙ። ከቀናት በኋላ ሆሊ ሼን ከጃክሰን ጋር ስለሚኖረው ግጥሚያ ወሬውን አስፋፋችው። ጃክሰን የዓመቱ ምርጥ ተጋጣሚ ነው። ሆሊ ስለ እሱ ቅሌት ስትፈልግ ጃክሰን ምንም ስህተት አልነበረበትም። የእጽ እንዲሁም የፍቅር ታሪኩ ችግር አልነበረውም። ለሙያው ታማኝ ነበር። በዚህ ምክንያት ሆሊ ምንም ማስፈራሪያ አላገኘችም ነበር። ስለዚህ የጃክሰን ድክመት ካወቀ ብላ ሼንን ለመጠየቅ ወሰነች። ወደ መጠጥ ቤት ስትሄድ ሼን ከጁሊያ ጋር አብረው ስታያቸው ተናዳ ከ night club ኡ ስትወጣ ሼን ተከትሏት ሲይዛት ሆሊ ቶምን በኢሜይል አዋርታው እንዲሸነፍለት እንዳረገች ስትነግረው ሼን ባደረገችው ነገር እየተናደደ በራሱ የሚተማመን ሰው እንደሆነና ያለማንም እርዳታ ብቻውን እንደሚወዳደር ነገራት። ይቅርታ ብትጠይቀውም ሼን ሊስማማ ስላልቻለ ይቅርታዋን ትቶ ትቷት ሄደ። ከዛ በኋላ ሆሊ ወደ አሰልቺ ወደ ሆነው ህይወቷና ወደ ቀድሞ ስራዋ ወደ ፓፓራዚነቷ ተመለሰች። ከቀናት በኋላ ሼን ወደ ቤቷ መጥቶ ድሮ ከውድድሩ የወጣው በራሱ ችግር እንጂ እሷ ባነሳችው ፎቶ እንዳልሆነ ነገራት። ትቷትም ሄደ። ሼን ትቷት ስለሄደ በጣም ተናዳ ሆሊ ራሷን መቆጣጠር አቅቷት የቤት እቃዎቹ እንዳለ ሰባበረቻቸው። ከቀናት በኋላ ሆሊ ራሷን በመስታወት ስታይ ከእይታ ጠፍታ ነበር። ከዚህ በፊት እሷን ማየት የሚችለው ሼን ራሱ አሁን እሷን ማየት አልቻለም ነበር። ተስፋ በመቁረጥ ሆሊ ከከተማ ለቃ ለመውጣት ወሰነች። ከመሄዷ በፊት ቤተሰቦቿን በመጎብኘት የእህቷ ባል የእርግዝና ማወቂያውን እንዲያይ አደረገች። ወንድሟም የሚወዳትን ሴት እንዲያዋራት ረዳችው። አባቷም ጥሩ ልብ እንዳለውና በየቀኑ ለእናቷ አበባ እንደሚያመጣላት አስተዋለች። ሰው እንዲወዳት ከዚህ በኋላ ምንም ማድረግ እንደሌለባት ራሷን አሳመነች። በውድድሩ ቀን ሼን ከጃክሰን ጋር እንደማይመጣጠን ያስታውቅ ነበር። ሼን ጃክሰን የሚሰነዘረው ምት እንኳን መከላከል አልቻለም። ሆሊ ለሼን በማዘን ወደ ውድድሩ መጥታ የምትወደው ሰው ሲመታና ሕመም ሲሰማው ማየት አቅቷት አቅሟን በመጠቀም ወደ ውስጥ ገብታ ሼን ጋር በመሄድ እጁን ይዛ ሁሌም ከእሱ ጎን እንደምትሆን ስትነግረው ሼን እሷን ማየት ቻለ። ግን ሼን ብቻ አይደለም፣ ሁሉም ተመልካች እሷን አያት። ጠባቂው ጨዋታው እንዲቀጥል ሆሊን ከመድረኩ ጎትቶ አወረዳት። ሆኖም ሼን ጨዋታውን ተሸነፈ። ሮጦ በመውጣት ሆሊን አግኝቷት ይቅርታ ጠይቆ ተሳሳሙ። ከቀናት በኋላ አባቷን ለማየት ስትመጣ አባቷ እሷን ማየት ቻለ። ሁለቱም ተቃቀፉ። ፊልሙን ከወደዳችሁት like እያደረጋችሁ በሌሎች የፊልም ዓለም ፊልሞች ፈታ ይበሉ።